ብሩክ የሞገስንና የማህሌትን ሴራ አወቀባቸው። ስልክ እንደሚደዋወሉና እንደሚገናኙም ደረሰበት። እንዲሁም ብሩን እንደማይሰጠውና ቤትና መኪናውን እንደማይገዛው ብሩክ ደርሶበታል። ብሩክ በጣም ተናዶና አይኑን አፍጥጦበት ነው ጥሎት የሄደው። እንዲሁም ቅድስት ትታገታለች ወይስ አትታገትም? ከዚህ በፊት ምሳሌን ያገታትን ሰው ማህሌት ስልክ ደውላና ብር አስገብታለት ቅድስት ከቤት እንድትወጣ አድርጋለች። ሂጂና ለብሩክ አቮካዶ ገዝተሽ ነይ ቶሎ፣ ብርቱካንም ገዝተሽ ነይ ቶሎ ብላ እንግዲህ በጨለማ ልካታለች። እናም ቅድስት ትታገታለች አትታገትም የሚለውን ወደ መጨረሻ አካባቢ የምነግራችሁ ይሆናል። ለቤቱ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና share አድርጉ። መልካምነት ለራስ ነው። እናም እንግዲህ ኢፍራታና ማህሌት ተፋጠጡ። ኢፍራታ ለምንድን ነው እንደዛ ያደረግሽብኝ? እንዴት እህትሽ ላይ እንደዛ አይነት ነገር ታደርጊያለሽ? አምኜ ብነግርሽ ብላ ስታፋጥጣት፣ ኢፍራታ ግን ውሸቷን ቅድስት ናት እኮ እንዲደውል ያደረገችው፣ ለእኔ ደውላ ምሳሌ ታማለችና ለብሩክ ደውይለትና እቤት እንዲመጣ አድርጊው ብላ እኮ እሷ ናት የነገረች ትላለች። ቅድስት የምታውቀው ነገር ስለሌለ እህት እየመኝ እሷ እየዋሸችሽ ነው፣ እኔ የምታወሩትን በሙሉ የማውቀው ነገር የለም ብላ እንግዲህ ለማህሌት ትመልስላታለች። በዚሁ አጋጣሚ ቅድስት ሞገስና ማህሌት እንደሚገናኙና እዛ ቤት የገባው ሞገስ እንደሆነ በዚሁ አጋጣሚ ያውቃለች። እንደውም ነገሮችን ለሷ እያመቻቹላት ይገኛሉ። እናም ይሄንን አጋጣሚ እኔ መጠቀም አለብኝ ትልና ማህሌትን ገንዘብ አንጭ ብዬ ለምሳሌ ማሳከሚያ ለብሩክ መስጠት አለብኝ ትላለች። ይሄ ነገርማ ጥሩ ሰው መልካሙ ሰው ሲጎዳ ማየት አልፈልግም፣ ይሄንን ነገርሽንማ ለጋሽ እናገርብሻለሁ ስትላት እንግዲህ ማህሌት ቅድስትን አስወጥታ በር ትዘግባታለች። ቅድስት ታዲያ ይህንን ነገር ምን ማድረግ ነው ያለብኝ ትልና እንግዲህ ታስባለች። ከወጣች በኋላ ብሩክ ይመጣል። ብሩክ ከመጣ በኋላ ማህሌት የታለች ቅድስት በሚላት ሰዓት እኔ የቅድስት ጠባቂ አይደለሁም እና እኔ አሞኛል፣ እኔ አሞኝ እንኳን ምን ሆነሽ ነው አትልም እንዴ ስትል እንግዲህ አንቺው ታመጪው አንቺው ታሮጪው ምን ሆነሽ ነው እሺ በሚላት ሰዓት እሷ ናት እሷ ናት እያለች እንግዲህ ወደ ቅድስት ታማኛለች። እናም ቅድስት ለብሩክ ስልክ ትደውልና እንዴት ነህ ትለዋለች። ሰላም ነኝ ይኸው ጋሼ የምነግርህ ትልቅ ሚስጥር አለ በምትለው ሰዓት ሚስጥሩ ምንድን ነው? እሺ ግን አሁን እትዬ አጠገብህ አለች በስትለው አዎ አጠገብ ያለች፣ በቃ ተው፣ ለማንኛውም እሷ ስልክ እንዴት ትደውልልኝ ንገራት ትላለች። ያኔ ታዲያ ማህሌት ትብርትር መርበትበት ትጀምራለች። ምክንያቱም እሷ ስራዋን ስለምታውቅ እና ቅድስት ስልክ ደውላ ማህሌትን እዛ እንድትመጣ ስታደርጋት እንግዲህ ወለል ያለ ሜዳ እንግዲህ ቦታውን በጣም ደስ ይላል። ምንም ለማድረግ እንዳትሞክሪ፣ ቦታው በሙሉ ሰፈሩን ፖሊሶች አሉ፣ አንቃለሁ ወይም ደግሞ የሆነ ነገር አደርግሻለሁ ብለሽ ብትሞክሪ አስይዝሻለሁ ብላ ስታስፈራራት እንግዲህ ቅድስት ጎበዝ ጀግናይቱ እንግዲህ ጉልበቷ ስር አንበርክካታለች ማህሌትን። እናም ግማሽ ሚሊዮን እንዲሰጭኝ እፈልጋለሁ በምትል ሰዓት ይሄን ሁላ ብር ከየት አመጣለሁ ትላታለች። ብሩንማ ከሞገስ መቀበል ትችያለሽ በምትላት ሰዓት እንግዲህ እሱ ይሰጠኛል ብለሽ ነው አያገባኝም፣ ብቻ በዚህ ሳምንት ብሩን ፈልገሽ ማምጣት አለብሽ ብላ እንግዲህ ቅድስት ታፋጥጣታለች። ማለትም በሀሳቧ ተስማምታ ወደ ቤቷ ትሄዳለች። ቤቷ ከሄደች በኋላ ኢፍራታን ታገኛትና ስለ ሁሉም ነገር ይመካከራሉ። ስለዚህ ይችን ልጅ በመጀመሪያ ደረጃ ማሳገት አለብን ብለው ተወያይተዋል። እናም ቅድስቴ ትታገታለች አትታገትም የሚለውን ቅድስት አትታገትም። ምክንያቱም ሞገስ ከሞገስ ጋር ሲያወሩ ቆይተው ብሩክ ወደ ቤት እየተመለሰ ነው። እናም መንገድ ላይ ያገኛታል ቅድስቴ። ከዛ ወደ ቤቱ ይዟት ይሄዳል። መሽቷል እኮ በዚህ ሰዓት የት ነው የምትሄጂው? ነይ ነይ ወደ ቤትሽ ብሎ እንግዲህ አሲሩም ሳይገዛ አቮካዶም ሳይገዛ ቅድስቴ ወደ ቤቷ ከብሩክ ጋር ተመልሳለች። ያኔ ስትመለስ እንግዲህ ማህሌት ምን ይውጣታል? ያችን ብር ወዲያ ሳይሆን በግዷ ከብሩክም ሆነ ከሞገስም ሆነ ከዛም ብላ እንግዲህ ታመጣታለች። ይሁንና ኢፍራታ ከሞገስ ከብሩክ ተቀብለሽ አሰጫትም ወይ በምትላት ሰዓት ብሩክ አሁን ልጁን ለማሳከም እያጠራቀመ ነው፣ ከየት አምጥቶ ነው የሚሰጠኝ ብላ እንግዲህ ነግራታለች። እና አሁን ላይ እንግዲህ ሞገስ ሁለታቸውንም በቁጥጥሩ ስር አድርጓቸዋል። ሞገስ ኢፍራታንም ማህሌትንም በሱ ቁጥጥር ስር አውሏቸዋል። ማህሌት ኢፍራታ ስለ ማህሌት መጥፎነትና ምሳሌ ልትገላት እንደነበረ ያሳገተቻትም እሷ ስለነበረች ሁሉንም ነገር ለሞገስ ስታወራ ሞገስ record አድርጎ እንግዲህ ያንን record ካደረገ በኋላ አሁን ከኔ ጋር ትሄጃለሽ አትሄጂም በሚላት ሰዓት ምን ነው ታስፈራራኛለህ ትለዋለች። አሁን ወዴ ሳይሆን በግድስ ትሄጃለሽ እኔ ጋር በማለት ካልሆነ ይሄንን የቀዳውሽን ለማህሌት ነው ማሰማት በማለት እንግዲህ አስፈራርቶ እንደፈለገ ሲጫወትባት ቆይቷል። ያኔም ታዲያ አሁንም ኢፍራታን ቪዲዮ ቀርጾ አስቀምጧል። ይሄ record ኡ ብቻ ሳይሆን ኢፍራታን የራቁት ቪዲዮ ቀርጾ አስቀምጧል። ልክ እንደ ማህሌት አይነት ማለት ነው። ማህሌትን በዛ ስለሆነ እያስፈራራት ያለው። ስለዚህ እናንተን ሁለታችሁ እናንተ ክፉ ናችሁ እጫወትባችኋለሁ ብሏችኋል። ለክፉም ክፉ አለ። አዎ ለሁሉም ለሌባም ሌባ አለ፣ ለክፉም ክፉ አለ። ስለዚህ ማህሌትና ቅድስት እንኳን ያው የስራቸውን ማህሌትና ኢፍራታ የስራቸውን ያገኙት ለነሱ ማንም የሚያዝን የለም። ጥሩውንና መልካሙን ብሩክን ለመጉዳት ሲጥሩ እነሱ ግን ወጥመድ ውስጥ ገብተዋል ማለት ነው። ስለዚህ የእጃቸውን ያገኙት። ግን ብሩክ በጣም ያሳዝናል። ወይ ሚስት የለው ወይ ጓደኛ የለው ወይ ደግሞ ልጁ ጤናዋን አላገኘች። በጣም እጅግ የሚያሳዝን ነው ብሩክ። በእርግጥ መጨረሻ ላይ ማህሌት የእጇን ታገኛለች። ሞገስም እንደዛው፣ ኢፍራታም እንደዛው። ምሳሌ ደግሞ ታክማ ትድናለች። መጨረሻ ላይ እንግዲህ ብሩን የማሰጠኝ ከሆነ ንገረኝ በማለት ብሩክ ሞገስን አናግሮታል። እሱም ደግሞ እሰጥሃለሁ የሆነ ነገር ችግር ገጥሞኝ ነው እሱን ላስተካክልና እሰጥሃለሁ በሚለው ሰዓት ከዚህ በፊት እንግዲህ ብሩክ ለሞገስ ብር አበድሮት ነበረ። ያንን ራሱ አልከፈለም እንኳን ሊገዛው ቀርቶ። ስለዚህ ሞገስ እኔ ማለት ነው አንተማ ታምነኝ ከሆነ ሌላ ሰው እንዲገዛ መፈለግ ትችላለህ በማለት እንግዲህ የብሩክን ቅስም ሰብሮታል። ብሩክ ታዲያ ከሚስቱ ጋር እንደሚደዋወልም ደርሶበታል። አሁን ብሩክ ሁሉንም ነገር ያውቃል፣ የማህሌትን ሴራ በሙሉ ያውቃል። ነገር ግን የእሱ አላማውና ትኩረቱ ምሳሌ ላይ ስለሆነ ነገሮችን እያወቀ እንዳላወቀ ሆኖ እያሳለፋቸው ይገኛል። እናም እንግዲህ ማህሌትም ቅድስትን ከዚህ ቤት እንድትወጣ አድርጋት ብትለው ብለው ነበር። ቢሆንም ግን እሷ የሚሆን ነገር አይደለም። ስለዚህ ቅድስት ለምሳሌ ታስፈልጋታለች ብሎ እንግዲህ ለማህሌት ነግሯታል። እሷ አላማዋ ቅድስት ሳትሆን ምሳሌ ነች። የማህሌት አላማና ማህሌት ማድረግ የምትፈልገው መጉዳት የምትፈልገው እኮ ቅድስትን ሳይሆን ምሳሌን ነው። ከዛ ቤት ማስወጣትና እንዴት ሞት ማድረግ የምትፈልገው ገንዘቡ እንዳይሸጥባት እንዲሁም ደግሞ ብሩክ የግሏ እንደሆነና ማንም እንዳይጋራባት ስለምትፈልግ ነው ይህንን ሁላ ሴራ እየጠነሰሰች ያለችው። ይሁንና አይሳካላትም፣ አይሳካላትም። ይሄ ወጥመድ፣ ይሄ ክፋት በቃ ያሰብኩት በሙሉ እየተሳካልኝ አይደለም እያለች ደግሞ ፈጣሪዋን ታማርራለች። ኤፍራታም ደግሞ እንደ ጥሩ ሰውና እንደምታገዛት ሰው አይዞሽ እኔ እያገዝኩሽ አይደለም ወይ ትላታለች። አንቺ ደግሞ እንኳን ልታግዥኝ ያቀድኩትን በሙሉ እያበላሸሽ ተኝ መባክሽ፣ ችግር ችግርን እንጂ የሚወልደው ሌላ ነገር ምንም ነገር አይሆንም እያለች እንግዲህ እየነገረቻትም ነበረ። እውነቷን ነው። ችግር መጥፎ ነገር ሲታሰብ ሌላ መጥፎ ነገር እየተፈጠረ ይሄዳል እንጂ ችግርን ችግር ፈቶት አያውቅም። እውነት ነው። እና እንግዲህ የቅድስት ነገር በጣም ማርኮኛል ማለት ነው። ቅድስት ጎበዝ ጀግና ሆናለች። ማህሌትን አንበርክካ ከእግሯ ስር እንድትወድቅ አድርጋታለች። ቢሆንም ቅድስት ግን አትታገትም። ብሩክ ደርሶ ያድናታል። ለምን ብትሉ ብሩክ ከሞገስ ጋር እየተመለሰ ስለነበረ ቅድስት ከቤት የወጣችው። ስለዚህ ብሩክ ጋር ወደ ቤቷ ትመለሳለች። ያኔ ታዲያ ማህሌት ምን ይውጣታል የሚለውን እንግዲህ አብረን የምናየው ይሆናል። ትናደዳለች ስላልተሳካላት ነገሮች ደግሞ አይሳካላትም። ምንም ተሳክቶላት አያውቅም ማህሌት። ምክንያቱም ፈጣሪ ማያግዛትም መጥፎ ነገር የሚሰራውን ፈጣሪ አግዘውም። ስለዚህ ትዋረድ ያለች ያችን ብር ትፍት ታደርጋታለች። ያ ብር ደግሞ ለምሳሌ ማሳከሚያ እንዲሆን ብላ ነው። የቅድስት መልካምነት በጣም ደስ ይላል። እውነት ይህን የምላችሁ ሁላችንንም መልካሞች ያድርገን። ለማንኛውም ቀጣይ ምን የሚፈጠር ይሆናል የሚለውን አብረን የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮችም like እና share ማድረጋችሁን አትርሱ።